እህቴ፣ አንድ አጭር መልእክት አለኝ እና ትዳር ስትፈልጊ ሙሉ ወንድ እንዳትጠብቂ። ሴት ልጅ ግን አንዳንዴ በጣም ነው የምትገርመኝ። የምር ሴቶች ስትባሉ ብዙ ጊዜ የሚወዳችሁ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰብ እንዲሁም የረድሽ ቲዩብ ታዳሚያን እንዴት ናችሁ? በያላችሁበት ሰላማችሁን ይብዛልኝ፣ ጤና ይስጥልን። ሰላም ሰላም ብያለሁኝ። እንዴት ከረማችሁ? ከብዙ ቀን ወይም ከጥቂት ቀናቶች በኋላ በቪዲዮ ተከስቻለሁ ማለት ነው። ዛሬ እንግዲህ አንድ በጣም ቁም ነገር የሚያስጨብጥ ነገር ይዤላችሁ መጥቻለሁ። ስለዚህ ያን መልእክት አዳምጠን ሁላችንም ያው የሰው ልጅ እኛ ስንኖር አለ አይደል፣ የሰው ልጅ ይዋደዳል፣ ይጋባል፣ ይወልዳል፣ ይሞታል። ሴትም ይሁን ወንድም ልክ እንደዛው ነው ማለት ነው። ስለዚህ ቆይታ ከፍቅር መምህር ዶክተር ከሆነው ማለት ነው ቆይታ ከሱ ጋር እናደርጋለን። ለትንሽ ደቂቃ ታገሱንና ደቂቃውን ወይም ቪዲዮን ሙሉ ቪዲዮን እስኪያልቅ አብራችሁ ተከታተሉን ማለት ነው። ሙሉ ቪዲዮን ካዳመጣችሁ በዚህ ቪዲዮ እርግጠኛ ነኝ ቁም ነገር ትወስዳላችሁ። ስለዚህ መጀመሪያ ሙሉ ቪዲዮን አዳምጣችሁ መልሳችሁም comment ኣችሁም እንድታስቀምጡ በአክብሮት ጋብዛችኋለሁ። Comment ኦቻችሁ፣ ሀሳብ አስተያየቶቻችሁ የዚህን መልእክት ከታች ማስቀመጥ ትችላላችሁ ማለት ነው። እና ቪዲዮን ከመጀመራችን በፊትማ ደግሞ የተለመደችው አለች አይደል እንዴ? Like አድርጋችሁ ቪዲዮን እንጀምራለን ማለት ነው። የኔም የቻናሌ አዲስ ከሆናችሁ subscribe አድርጋችሁ የኔም ቤተሰብ መቀላቀል መደመር ትችላላችሁ ማለት ነው። ስለዚህ ወደ ቪዲዮ እንሄዳለን። ከፍቅር መምህር ዶክተር ከሆነው በዚህ ምን እንሰማለን ወይም በዚህ ምን እንማራለን የሚለውን ቪዲዮ እስከ መጨረሻው ተከታተለው። እስኪ ቪዲዮውን እንከታተል ሁላችንም ማለት ነው። ስለዚህ ጆሮአችሁን ከኛ ጋር የሆነ እስከ መጨረሻው ስለምትከታተሉኝ ከልብ እናመሰግናለን። ወደ ቪዲዮ እንሂድ።
እህቴ፣ አንድ አጭር መልእክት አለኝ እና ትዳር ስትፈልጊ ሙሉ ወንድ እንዳትጠብቂ። ይህንን ፈጣሪ ስለሚያውቅ ነው አንቺን ከግራ የፈጠረሽ። ምክንያቱም ወንድ ልጅ ጎዶሎ መሆኑን ስለሚያውቅ ልክ አንቺን ሲያገኝሽ ነው ሙሉ የሚሆነው ወንድ ልጅ ሲጀመር። እንደዚህ ካልኩኝ አይቀር ሴት ልጅ ግን አንዳንዴ በጣም ነው የምትገርመኝ። የምር ሴቶች ስትባሉ ብዙ ጊዜ የሚወዳችሁን ሳይሆን የምትወዱትን ነው የምታገቡት። እና ምን ለማለት ፈልጌ ነው፣ እባካችሁ የሚወዳችሁን አግቡ። ነገ ላይ ብታረግዙ ብትወልዱ የሚወዳችሁ ሰው ጥሏችሁ ስለማይሄድ ማለት ነው። እና እህቶቼ ምክሬ ከተሰማችሁ፣ ካልተሰማችሁ በሉኝ።
እሺ ምርጦቼ፣ እንግዲህ ያው ቪዲዮን አይተን ተመልሰናል ማለት ነው። ቪዲዮ እርግጠኛ ነኝ በዚህ ቁም ነገር ትወስዳላችሁ ብዬ አስባለሁ። ስለዚህ አዳምጣችሁ ዝም ማለት ሳይሆን እኔ ምንድን ነኝ፣ እኔ የቱ ጋ ነው ያለሁት የሚለው ራሳችን እንገምግም። እኔ የቱ ጋ ነኝ፣ እኔ በየትኛው ነኝ ብላችሁ አስቡ። አንዳንዴ የምንሳሳተው ነገር አለ። የሰው ልጅ ስንባል በራሳችን እስኪደርስ ብቻ ልንቆይ እንችላለን። ግን በሰው ብቻ በደረሰውንና በሰው ደርሶበት ባየነው በአይናችን ወይም በሰማነው ነገር ግዴታ በእኔም ይደርስብኛል ብላችሁ ወይም ብለን ማሰብ አለብን። ስለዚህ አንተ ወይም አንቺ ተጠቃሚ ከሆንሽ ሰው በሚመክርህና ሰው በሚመክርሽ ነገር ትምህርት ትወስዳለህ። ግን አልወስድም አሻፈረ የምትል ነገር ከሆነ በራስህ ሲደርስበት ታየዋለህ። ስለዚህ ምክር ለሚሰማ ሰው ጥቅም አለው፣ ለማይሰማ ግን ጉዳቱ ለራስ ነው። ብዙዎቻችን ምክር ማለት ምን ማለት ነው ስንባል ስትመከር ሰሚ ወይም አዳማጭ መሆን ያለብህ። በነፃ ስትመከር እምቢ ካልክ በብርህን፣ እርግጠኛ ነኝ በብርህን ከፍለህ ትመከራለህ። ስለዚህ ብዙ የምንሰማቸው ነገራቶችን በጆሮአችን ሰምተን በአይናችን እንኳን በናይ ሰምተን በእኔ ላይ ነገ ስለሚደርስ ይሄ ነገር እውነት ነው ብለን መቀበል አለብን። ስለዚህ ሰው ብቻ ደርሶበታል በእኔ አይደርስብኝም አንበል መልእክቴ ነው። ሁላችሁም በዚሁ ከቀጠልንበት የራሳችን አመለካከትና የራሳችን ሀሳብ ማስቀመጥ አለብን ሁላችሁም ማለት ነው። እንግዲህ ቪዲዮውን ይህን ይመስላል። የዛሬውን አሳይቻችኋለሁ። እንግዲህ ሀሳብ አስተያየት ካላችሁ በ comment ማስቀመጥ ትችላላችሁ። ክፍት ነው comment ኡ፣ ለሁላችሁም ይጠቅማል። ይህ ቪዲዮ ቁም ነገር ትወስዱበታላችሁ። ስለዚህ አብራችሁን ተከታትላችሁናል። ቪዲዮውንማ ደግሞ በቪዲዮ ቁም ነገር ትምህርት እንደጨበጣችሁ አውቃለሁ። ግን ዝም ብለን አንለያይ። እስቲ like አድርጋችሁ በዚሁ እንሰናበታለን ማለት ነው። ሁላችሁም like አድርጉ። እስቲ ሁላችሁም like አድርጉና እንደዚሁ ጥሩ ጥሩ ነገር ቁም ነገሮችን ይዤላችሁ እንድመጣ ለእኔ ማበረታቻ ይሆናል ማለት ነው። ሁላችንም እየተደጋገፍን ያለውን ነገር ማየት እንችላለን። የኔን like ስታረጉኝ እኔ የኔን channel YouTube ከፍ እንዲልልኝና ጥሩ ቦታ እንዲደርስ ያደርገዋል ማለት ነው። እና ለ like አትሰስቱ። ሁላችሁም ቪዲዮን ካያችሁ በኋላ መጨረሻ ላይም ይሁን መጀመሪያ ላይም like ማድረጋችሁን እንዳትረሱ። Subscribe ም አድርጋችሁ የቻናሌን መቀላቀል ትችላላችሁ ማለት ነው። በእኔ ቻናል ጥሩ ጥሩ ነገር እንደሚቀርብበት ምንም ጥርጥር አይግባችሁ። ሰላም ሁኑልኝ በያላችሁበት። እኔ እስከ መጨረሻው ወዳችኋለሁ። በአክብሮት ነው የምሰናበታችሁ። ሁላችሁም በያላችሁበት ሰላማችሁን ይብዛልኝ። እወዳችኋለሁ። Bye።